የአማራ ብሔራዊ ክልላዊ መንግስት የ2012 አዲስ ዓመትን ምክንያት በማድረግ ለ4329 ታራሚዎች ይቅርታ አደረገ። የክልሉ መስተዳድር ምክር ቤት ትናንት ባካሄደው አምስተኛ ዓመት አምስተኛ የስራ ዘመን ሶስተኛ አስቸኳይ ጉባኤ በአማራ ክልል የተለያዩ ማረሚያ ቤቶች በይቅርታና የእርቅ ኮሚቴዎች የተገመገሙና ለይቅርታ ብቁ የሆኑ ታራሚዎች የይቅርታው ተጠቃሚ መሆናቸውን የክልሉ ጠቅላይ አቃቤ ሕግ ገረመው ገብረጻድቅ ለኢቲቪ ተናግረዋል።
4329 የህግ ታራሚዎች በ2012 አዲስ ዓመት ምክንያት በማድረግ የይቅርታ ተጠቃሚ እንደሆኑ ወስኗል። በክልላችን የይቅርታ መስፈርት መሰረትም ይቅርታ የማያሰጡ ወንጀል አይነቶች አሉ። ለምሳሌ አንድ ታራሚ በሙስና ወንጀል ውስጥ ገብቶ ተፈርዶበት 10 ዓመትና ከዚያ በላይ ፍርደኛ ከሆነ የይቅርታ ተጠቃሚ አይሆንም። እንደዚሁም 15 ዓመትና ከዚያ በታች በሆነች ሕፃን ላይ ያስገድዶ መድፈርና ጠለፋ ወንጀል የፈጸመ ከሆነ እንደዚሁ የይቅርታው ተጠቃሚ አይሆንም። ሌላው በመሰረተ ልማት ላይ የሚባሉ መሰረታዊ የሚባሉ የመሰረተ ልማት አውታሮች ላይ ሆነ ተብሎ ወንጀል የፈጸመ ሆነና በዚህ ወንጀል ተግባሩ ምክንያት ጥፋተኛ ተሰኝቶ ታራሚ የሆነ ሰውም እንደዚሁ የይቅርታው ተጠቃሚ አይሆንም ማለት ነው። ሀሰተኛ ገንዘብ የመስራትና ይህን ሀሰተኛ ገንዘብ የማዘዋወር ወንጀልም ተጠርጥሮ ተፈርዶበት ታራሚ የሆነ ሰው የይቅርታ ተጠቃሚ አይሆንም ማለት ነው። ባሉበት ማረሚያ ቤት ውስጥ የባህሪ ለውጥ ያመጡ ስለመሆናቸው በሚመለከታቸው የማረሚያ ቤት ባለሙያዎች፣ ኃላፊዎች የቅርብ ክትትል ተደርጎላቸው ይኸው የተመሰከረላቸው መሆናቸው መረጋገጥ አለበት።
ታራሚዎቹ የይቅርታው ተጠቃሚ ለመሆን ከተጎጂ ቤተሰቦች ጋር እርቅ መፈጸም እንዳለባቸው በይቅርታ መመሪያው ላይ ቢቀመጥም እንኳ አሳማኝ የሆነ የባህሪ ለውጥ ያሳዩ የሕግ ታራሚዎች እርቅ ባይፈጽሙም የጸጥታ ስጋት አለመሆናቸው ታምኖበት ይቅርታ እንደተደረገላቸው ነው የአማራ ክልል ጠቅላይ አቃቢ ሕግ የገለጹት።
ከተጎጂ ቤተሰቦች ጋር እርቅ እንዲፈጽሙ የሚያስገድዱ ወንጀል አይነቶች አሉ። ለምሳሌ የሰው መግደል ወንጀልና የመግደል ሙከራ ወንጀል ጥፋተኛ ተሰኝቶ ፍርደኛ የሆኑ ታራሚዎች ከተጎጂ ቤተሰቦች ጋር እርቅ መፈጸም አለባቸው። እርቅ መፈጸም ብቻም ሳይሆን ካሳ በአካባቢው ባህል ወግ መሰረት ካሳ እንዲከፍሉ ይጠበቃል። አንዳንድ ጊዜ የተጎጂ ቤተሰቦች በአካባቢ ባለመኖራቸው ምክንያት ሌሎች መስፈርቶች ያሟላ ታራሚ እርቅ የሚፈጽምበት ሁኔታ ላይሟላ ይችላል። አንዱ ይሄ ነው። ሁለተኛ የተጎጂ ቤተሰቦች ራሳቸው እርቅ ለመፈጸም ፈቃደኛ የማይሆኑ አሉ። ይሄ ያጋጥማል። ሶስተኛ እጅግ በጣም የተጋነነ ካሳ፣ ይህንን ባለመክፈሉ ምክንያት ብቻ የጸጥታ ስጋት እስካልሆነ ጊዜ ድረስ፣ የሚጠበቅበትን ሚኒመም የእስራት መጠን እስከፈጸመ ጊዜ ድረስ እና የባህሪ ለውጥ ማምጣቱ እስከተረጋገጠ ጊዜ ድረስ በልዩ ሁኔታ የይቅርታው ተጠቃሚ እንዲሆኑ የተደረገላቸው ታራሚዎች አሉ። በዚህ ረገድ በዚህ category የሚፈረጁ ወንድ ወደ 689፣ ሴት 19፣ በድምሩ ወደ 708 የሚሆኑ ታራሚዎች በዚህ መልኩ ታይተው ተገምግመው የጸጥታ ስጋት አለመሆናቸው ከተረጋገጠ በኋላ የይቅርታው ተጠቃሚ እንዲሆኑ የተደረጉ ናቸው።
ሪፖርተራችን ስመኘው ይርዳው እንደዘገበው የአማራ ክልል ታራሚዎች ወደ ማህበረሰቡ ሲቀላቀሉ አምራች ዜጋና ተጨማሪ ልማት ኃይል ከመሆን ባሻገር የአካባቢያቸውን ሕብረተሰብ ስለ ወንጀል አስከፊነት ማስተማርና ሰላማዊ አካባቢ እንዲፈጠር የድርሻቸውን መወጣት እንዳለባቸው ነው የክልሉ ጠቅላይ አቃቢ ሕግ ገረመው ገብረ ጻድቅ ያሳሰቡት።
ከተፈቱበት ጊዜ ጀምሮ ባሉት 3 ዓመታት ጊዜ ውስጥ በሌላ የወንጀል ተግባር ውስጥ ገብተው ጥፋተኛነታቸው ተረጋግጦ ማረሚያ ቤት የሚገቡ ከሆነ ይቅርታቸው እንደሚሰረዝ ማወቅ አለባቸው። ይቅርታው መሰረዝ ብቻም ሳይሆን በይቅርታ ምክንያት ከእስር ሲወጡ ያልፈጸሙት ቀሪ የእስራት ጊዜ አለ ማለት ነው። ስለዚህ ይቅርታው ሲሰረዝ ውጤቱ ያልፈጸሙትን የቅጣት መጠን መልሰው ማረሚያ ቤት እንዲፈጽሙ ይደረጋል ማለት ነው። ይሄ የመጀመሪያው ማሳሰቢያ በመመሪያው ላይ በግልጽ የተቀመጠ ነው። በይቅርታ ምክንያት ከእስር የሚወጡ ወገኖቻችን በማህበረሰብ ውስጥ ተቀላቅለው ለመኖር ጥረት ማድረግ አለባቸው። ማህበረሰቡም ይህን ለማድረግ ማገዝ አለበት። ወንጀል ሌላው ማህበረሰብ ክፍል ወደ ወንጀል ስራ እንዳይገባ እነሱ ራሳቸው ሞዴል ሆኖ የማስተማር ስራ፣ የጸጥታውን ስራ ያግዛሉ ብለን ነው የምናስበው።